ሰላም፣ እንዴት ናችሁ? በእግዚአብሔር አብ የተመረጣችሁ፣ በልጁ በኢየሱስ ክርስቶስ ደም የነጻችሁ፣ በመንፈስ ቅዱስ የተቀደሳችሁ ውድ የእግዚአብሔር ልጆች ናችሁ። በጣም ናፍቃችሁናል። ያው ከተለያየን 2 ሳምንታት break ነበረን። ምዕራፍ 1ን ጨርሰን ወደ ምዕራፍ 2 መሸጋገሪያ break time ነበረን። ያን አስቀድመን ነግረናችሁ ነበር። ዛሬ ደግሞ እግዚአብሔር ፍቃዱ ሆኖ፣ የእግዚአብሔር ሀሳብ ሆኖ ምዕራፍ 2ን የምንቀጥልበት season እግዚአብሔር አምጥቶልናል። ክብር ለእግዚአብሔር ይሁን። ባለፉት ጊዜያት I think ለ8 ሳምንታት የሚያህል የሐዋርያው ጳውሎስን መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ላይ ብቻ ስናጠና ነበረ። ከዛሬ በኋላ ደግሞ የምናጠናው ምዕራፍ 2ን ተከትለን እናጠናለን ማለት ነው። ስለዚህ ካቆምንበት ክፍል እንጀምራለን። ምናልባት ይህን መልእክት የምትሰሙ፣ ምናልባት ዛሬ የሰማችሁ ሰዎች ደግሞ ካላችሁ፣ የዚህ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች የሚለቀቀውን ትምህርት ከዚህ በፊት የተለቀቀውን season 1ን ያላዳመጣችሁ ካላችሁ በቴሌግራም፣ በዩቲዩብ እንዲሁም በፌስቡክ ላይ ገብታችሁ ማግኘት ትችላላችሁ። ቴሌግራም address ኣችን at በማስቀደም ባለራዕዩ ብላችሁ አንድን በማስከተል search ብታደርጉ ታገኛላችሁ። እንዲሁም ደግሞ group ላይ ብትገቡ @ባለራዕዩ ብቻ ብላችሁ ማግኘት ትችላላችሁ። ፌስቡክ እና ዩቲዩብ address ኣችን ተመሳሳይ ናቸው። እነዛ ላይ ባለራዕዩ ብቻ ብላችሁ search ብታደርጉ በቀላሉ ትምህርቶችን መከታተል ትችላላችሁ ማለት ነው። ዛሬ የምንቀጥለው የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 1 ያለውን ሐሳብ አብረን የምናጠና ይሆናል ማለት ነው። ክፍሉን ከማንበባችን በፊት አስቀድሜ አንድ ነገር ልነግራችሁ እፈልጋለሁ። ያው ዛሬ እንግሊዝኛ መጽሐፍ ቅዱስን መጠቀም ግድ ይለናል ማለት ነው። ማለት ይህንን የምላችሁ ለምንድን ነው? ቋንቋ በባህሪው አንዳንድ ቋንቋዎች ሐሳብን በደንብ ሲገልጹ፣ አንዳንድ ቋንቋዎች ደግሞ ሐሳብን የመደበቅ ወይም ነገሮችን የመግለጽ አቅማቸው በጣም ትንሽ ነው ማለት ነው። እና ከዚህ የተነሳ እንግሊዝኛ መጽሐፍ ቅዱስን ለመጠቀም እንገደዳለን። ያው በደንብ አድርጎ ስለሚገልጸው ማለት ነው። በተለይም ምዕራፍ 2ን የእንግሊዝኛው መጽሐፍ ቅዱስ ከአማርኛው መጽሐፍ ቅዱስ በተሻለ ሁኔታ ይገልጸዋል ማለት ነው። ይህንን የምናደርገው ለመረዳት ካለን ፍላጎት እንጂ ነገሩን ውስብስብ ወይም ደግሞ እንግሊዝኛ ቋንቋ ማንበብ ስለምንችል ወይ መናገር ስለምንችል አይደለም። ምናልባት በዚህ አጋጣሚ ይቅርታ የምጠይቃችሁ እንግሊዝኛ ቋንቋ መስማት የማትችሉ ነገር ግን ይህንን እያዳመጣችሁ ያላችሁ no፣ ምንም ችግር የለውም። በደንብ አድርገን በአማርኛ ነው የምናወራው። ነገር ግን አንዳንድ ጊዜ ያለፍ አለፍ እያልን እንግሊዝኛ መጽሐፍ ቅዱሶችን እንጠቀማለን። ይህንን የምናደርገው አስቀድሜም እንደነገርኳችሁ ሀሳብን በደንብ ስለሚገልጽ፣ ነገሩን ግልጽ ስለሚያደርገው ነው ማለት ነው። እንደሚታወቀው መጽሐፍ ቅዱስ የተለያየ የሆኑ version ኖች አሉት። በተለይም እንግሊዝኛው መጽሐፍ ቅዱስ ላይ ስትመጡ በጣም የተለያየ version ኖች አሉት። ከነዛ ውስጥ King James Bible በጣም ታዋቂ የሆነ መጽሐፍ ቅዱስ ነው። ነገር ግን ያው ለእኛ ለአፍሪካውያን በተለይም ለኢትዮጵያውያን ቀለል ያለ መጽሐፍ ቅዱስ ተብሎ ሰዎች በቀላሉ እንዲረዱ ተብሎ የተተረጎመው Easy to Read Version Bible ነው። ይህንን Bible ብታነቡ ወይም ደግሞ ዛሬ የምናጠናው በዚህ Bible መሰረት ነው ማለት ነው። በደንብ ሀሳብን ለመግለጽ ስለሚረዳን ዛሬ ምዕራፍ 2ን ቁጥር 1ን ከእንግሊዝኛና አማርኛ መጽሐፍ ቅዱስ እያገናኘን እናነባለን ማለት ነው። እሺ፣ ወደ ክፍሉ እናመራለን። ምዕራፍ 2 ቁጥር 1 እንደዚህ ይላል። አስቀድሜ አማርኛው መጽሐፍ ቅዱስ አነባለሁ። እንደዚህ ይላል። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ ቢኖራችሁ ይላል። ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ የምህረት ርኅራሄ ቢኖራችሁ። ክብር ለእግዚአብሔር ይሁን። እስኪ ወደ እንግሊዝኛው መጽሐፍ ቅዱስ እንምጣና እንመልከት። እንደዚህ ይላል። እንግሊዝኛው መጽሐፍ ቅዱስ እንደዚህ ይላል። Think about what we have in Christ, the encouragement he has brought us, the comfort of his love, our sharing in his spirit, and a mercy and a kindness he has shown. ክብር ለእግዚአብሔር ይሁን። ስለዚህ ነገር እንድታስቡ እፈልጋለሁ። Think about what we have in Christ፣ በክርስቶስ ኢየሱስ ስላገኛችሁት ነገር፣ በክርስቶስ ኢየሱስ ስላላችሁ ነገር እንድታስቡ፣ remember እንድታደርጉ እፈልጋለሁ። ያም የመጀመሪያው ነገር ምንድን ነው የሚጠቅሰው? Encouragement ወይም መበረታታት። በክርስቶስ ኢየሱስ መጀመሪያ ያገኛችሁት ነገር አንድ ነገር ነው። ያም መበረታታትን አግኝታችኋል። Encouragement ን አግኝታችኋል። መበረታታት ማለት ምን ማለት ነው? አንድ ሰው በክርስቶስ ኢየሱስ በማመኑ ከእግዚአብሔር አብ የተሰጠው blessing፣ ያገኘው በረከት፣ በክርስቶስ ኢየሱስ ያገኘነው በረከት የመጀመሪያው በረከት ምንድን ነው? Encouragement ማድረግ ነው። መበረታታትን ማግኘት ማለት ነው። መበረታታት ማለት ምን ማለት ነው? ሞራል መስጠት ማለት አይደለም። King James Bible ሲተረጉመው እንደዚህ ነው የሚለው፣ it's a counselor፣ መምራት መቻል፣ lead የሚያደርግ፣ አብሮ የሚኖር እንደማለት ነው። የሚመራ፣ ጥሎ የማይሄድ፣ የሚያግዝህ ማለት ነው። በክርስቶስ ኢየሱስ ያገኘነው ነገር ምንድን ነው? ያገኘነው blessing ምንድን ነው? ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 14 ቁጥር 18 ላይ እንደዚህ ነው ያላቸው፣ ወላጅ እንደሌላቸው ልጆች ምን አላችሁ? አልተዋችሁም። አብሮ የሚኖር counsel የሚያደርግህ ነው ያገኘኸው። በክርስቶስ ኢየሱስ ምንድን ነው ያገኘነው? ወዳጅ። እግዚአብሔር ለኛ ምን ሆነ? ወዳጅ ሆነ። እግዚአብሔር ለኛ ምን ሆነ? መሪ ሆነ። እግዚአብሔር ለኛ ጠባቂ ሆነ። እግዚአብሔር ለኛ መሪ ሆነ፣ አጋዥ ሆነ። He's a counselor። ያግዛል፣ encouragement ያበረታታናል። አያችሁ፣ አንድ ነገር እንድታስቡ ፈልጋለሁ። ጌታ ኢየሱስ ክርስቶስ ወላጅ እንደሌላቸው ልጆች አልተዋችሁም ሲል ምን ማለት ነው? አንድ ሕፃን ልጅ አስታውሱ፣ ወይም remember ባይምሯችሁ ሳሉ፣ ወላጅ የሌለውን ልጅ በጎዳና ላይ ያለ፣ ማንም የማይረዳው፣ ጠባቂ የሌለው፣ ምግብ የሚሰጠው የለም፣ የሚያስተምረው የለም፣ ቢታመም ግድ የሚለው የለም። ለምንድን ነው ይሄ ልጅ እንደዚህ ሆነው? ምክንያቱም ወላጅ የለውም፣ የሚመራው የለም፣ አቅጣጫን የሚያሳየው የለም፣ የሚያወጣው የሚያስገባው የለም፣ ስለሱ የሚጨነቅ ማንም የለም። ወላጅ ስለሌለው፣ family ውን ስላጣ። ኢየሱስ ክርስቶስ እንደዚህ ነው ያላቸው፣ እናንተ በእኔ በማመናችሁ ወላጅ እንደሌላቸው ልጆች አልተዋችሁ። እንዲሁም በማቴዎስ ምዕራፍ 28 ቁጥር 20 ላይ ታላቁን ተልእኮ በሰጠበት ጊዜ ጌታ ኢየሱስ ክርስቶስ የተናገረው ይህንን ነው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ሃሌሉያ! እስከ ዓለም ፍጻሜ አልተዋችሁም፣ አልጥላችሁም። ወዳጅን ያገኘኸው በክርስቶስ ኢየሱስ። አንተ ኢየሱስን ስትቀበል፣ በክርስቶስ ኢየሱስ ስታምን፣ የህይወትህ ቤዛ የህይወትህ አዳኝ አድርገህ ስታምን የተቀበልከው ትልቁ blessing የእግዚአብሔር family መሆን፣ የእግዚአብሔር ወዳጅ መሆን፣ counsel የሚያደርግ፣ በሚያስፈልግህ ነገር ሁሉ support የሚያደርግ ወዳጅ ነው ያፈራኸው። It's great blessing። ትልቅ የሆነ፣ አስገራሚ የሆነ፣ አስደናቂ የሆነ blessing ን ተቀብለሃል። መበረታታት፣ የሚመራ፣ የሚያግዝ። መበረታታት የሚለው ሐሳብ ዝም ብሎ ይሄ የሆነ ሐሳብን መስጠት አይደለም፣ በርታልኝ ማለት አይደለም። አንድ ነገር አስታውሱ። አንድ አባት ልጁን ጎበዝ ተማርልኝ ሲለው ደብተር እስክሪብቶ ገዝቶለት እንደሆነ፣ እግዚአብሔር በርቱልኝ፣ ኑሩልኝ፣ ሂዱልኝ ሲል everything በሚያስፈልጋችሁ ነገር እግዚአብሔር አቅርቦት እየሆናችሁ ነው። እግዚአብሔር እየሰጣችሁ ነው። እግዚአብሔር መንገድ እያሳያችሁ ነው። በክርስቶስ ኢየሱስ ያገኛችሁት የመጀመሪያው blessing you are a family of God፣ የእግዚአብሔር ቤተሰብ ሆናችኋል። እሱ መሪያችሁ ነው። እሱ አባታችሁ ነው። እሱ መንገድን ያሳያችኋል። ይሄንን blessing ተቀብለሃል። ይሄንን blessing አግኝተሻል። እግዚአብሔር በብዙ ባርኮሻል። እግዚአብሔር በብዙ ባርኮሃል። ምን አግኝተሃል? አንተ የእግዚአብሔር ወዳጅ ይሆናል። አንተ counsel አግኝተሃል። ይህንን ነው ያገኘኸው። ለዚህ ነው ጳውሎስ አስቡ፣ በክርስቶስ ኢየሱስ ያገኛችሁትን በረከት፣ በክርስቶስ ኢየሱስ ያገኛችሁትን blessing እንድታስቡ ፈልጋለሁ። እሱ ምንድን ነው? የእግዚአብሔር family ነህ። አባት አለ፣ ብቻህን አይደለህም። ወዳጅ አለ፣ የሚመራ አለ። አያችሁ፣ ሰዎች የሰው ወዳጅነት፣ የሰው አባትነት በምድር ላይ የምታውቁት ቤተሰቦቻችሁ፣ family ያችሁ በቦታ፣ በ distance፣ በአቅም፣ በእውቀት፣ በብዙ ነገር የታጠሩ ናቸው። ወደኛ ሊደርሱ የማይችሉበት ብዙ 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 ሲቹዌሽኖች አሉ። ለምሳሌ ከ family ያችሁ ርቃችሁ ስትሄዱ ከእናንተ ጋር ያ family የለም። በስልክ፣ በኢሜይል፣ በጽሁፍ፣ በተለያዩ ነገሮች ልትገናኙ ትችላላችሁ። ነገር ግን የውስጥ ጥልቀታችሁን፣ ስሜታችሁን፣ ሀሳባችሁን የሚረዳ አጠገባችሁ ግን ያ family የለም። ምክንያቱም በቦታ በጊዜ የታጠረ ነውና። በክርስቶስ ኢየሱስ ግን ያገኛችሁት family ሃሌሉያ በሁሉ ቦታ ያለ ነው። ስሜታችሁን የሚረዳ ነው። እንደውም ውስጣችሁ ነው ያለው፣ በውስጣችሁ ነው ያለው ያ family። ክርስቶስ በእናንተ ውስጥ ነው ያለው። ወዳጅ አለ። ብቻህን አይደለህም። በምድረ በዳ አይደለህም። የሚያይ አለ። አጋር እንደዚህ ያለች፣ ኦ የሚያየኝን አየሁ፣ ኤሎሂም ስትል ሰየመችው። የሚያየኝን አየሁ አለች። ዛሬ ወዳጅ እንዳላችሁ ተረዱ። ጳውሎስ ስለዚህ ነገር አስቡ፣ አባት እንዳላችሁ አስቡ፣ counsel የሚያደርጋችሁ የሚያበረታችሁ እንዳላችሁ አስቡ፣ የሚያበረታታ አጠገባችሁ እንዳለ አስቡ። ስለዚህ እኔም ዛሬ የምላችሁ ይህን ነው። አጠገባችሁ ክርስቶስ እንዳለ፣ አጠገባችሁ እግዚአብሔር እንዳለ አስቡ። እናንተ የእግዚአብሔር ቤተሰብ ናችሁ። ይህንን blessing በክርስቶስ ኢየሱስ ምን ብላችኋል? ተቀብላችኋል። ክብር ለእግዚአብሔር ይሁን። ሁለተኛው ምንድን ነው የሚለው? Comfort love። ሃሌሉያ! ክብር ለእግዚአብሔር ይሁን። ምን አይነት love? Comfort የሆነ love፣ የሚመች love፣ የማይቆረቁር ፍቅር፣ የሚመች ፍቅር።
ለምንድን ነው በዚህ ስፍራ ላይ comfort love የሚለን? ምቹ የሆነ ፍቅር ለምን ይለናል? የማይቆረቁር ፍቅር ለምን ይለናል? ምክንያቱም ይሄ ፍቅር የተመሰረተው በክርስቶስ ኢየሱስ ያገኘነው ፍቅር የተመሰረተው በነገሮች ላይ አይደለም፣ በሰጪው በእግዚአብሔር ላይ እንጂ። በዚህ ምድር ላይ የምናየው ማንኛውም አይነት ፍቅር፣ የፍቅር ሰዎች የፍቅር አይነቶችን በአራት ሊከፍሉት ይችላሉ። ነገር ግን የሰው ፍቅር የሆነ ማንኛውም የፍቅር አይነት በነገሮች ላይ የተመሰረተ ፍቅር ነው። Every ፍቅር ብንመለከት፣ ማንኛውንም ፍቅር ብንመለከት፣ ሁሉንም ፍቅሮች ብንመለከት መነሻ አላቸው፣ ምክንያት አላቸው፣ የጀመሩበት ነገር አላቸው። የእግዚአብሔር ፍቅር ግን ነገሩ የጀመረው፣ ጉዳዩ የጀመረው ከራሱ ከእግዚአብሔር ነው። ለምሳሌ ያህል በሁለት ተቃራኒ ጾታ መካከል ያለውን ፍቅር ብንመለከት የነዛ የፍቅር መጀመሪያ አንድ ነገር አለ። ምናልባት ውበቷን አይቶ ሊሆን ይችላል። ብቻ የሆነ የሚመለከተው ነገር ይኖራል። እሷም እንደዛው የሆነ ነገር ሆኖ አይቶ ልጁን maybe ልትወደው ትችላለች። ይሄ በምን ላይ የተመሰረተ ነው? በነገሮች ላይ መነሻ ያደረገው ፍቅሩ የጀመረው ከአንድ ነገር ነው። ምናልባት ያ ነገር lose ቢሆን፣ ያ ነገር ቢታጣ፣ በዛ ሰው ላይ ከተወሰነ ከተገናኙ በኋላ ከሆነ ጊዜ በኋላ ቢጠፋ የፍቅር መቀዝቀዝ ምናልባት ሊመጣ ይችላል። የክርስቶስ ፍቅር ግን የተመሰረተው ከራሱ ነው፣ ከኛ ማንነት የተነሳ አይደለም። እስኪ ሮሜ ምዕራፍ 5 ቁጥር 8 እንመልከት። ስለ ክርስቶስ ፍቅር በደንብ አድርጎ ያሳየናል። ሮሜ ምዕራፍ 5 ከቁጥር 8 እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህ እግዚአብሔር ለእኛ ያለውን የራሱ ፍቅር ያሳያል። ሃሌሉያ! የምን ፍቅር? ከራስ የጀመረ ፍቅር። ክርስቶስ ከየት ነው የወደደን? መነሻችን ምንድን ነው? ሙት። ገና ኃጢአተኞች ሳለን፣ ገና ሙታን ሳለን፣ በኃጢአት ውስጥ ሆነን ሳለን ክርስቶስ ወደደን። የክርስቶስ ፍቅር፣ የእግዚአብሔር ፍቅር የተነሳው ከምንድን ነው? ከራሱ ፍቅር ነው። It's comfortable love። የእኛን ማንነት አይቶ የሚለዋወጥ ፍቅር አይደለም። የተሳሰርንበት ከዚህ family ጋር፣ ከእግዚአብሔር family ጋር፣ ከእግዚአብሔር ቤተሰብ ጋር የተሳሰርንበት የታሰርንበት እስራት ይሄ ፍቅር ነው። የማይለዋወጥ የእግዚአብሔር ፍቅር። በሉቃስ ወንጌል ምዕራፍ 15 ላይ የጠፋውን ልጅ ታሪክ ብዙዎቻችን እናውቃለን። ይሄ ልጅ ከአባቱ ድርሻዬን ብሎ ወስዶ በየቦታው አባክኖ አባክኖ መጨረሻ ውዳቂ ሆኖ የአሳማን ምግብ እንኳን ሊበላ እንኳን እስኪመኝ ድረስ እንደዛ ውዳቂ ሆኖ፣ አንድ ቀን ግን ወደ አባቱ ሲመጣ የአባቱ ፍቅር አልተለወጠም ነበር። አስታውሱ፣ በቤት እያለ ይህ ልጅ ውብ ነበረ፣ ያምር ነበር፣ ጠረኑ ደስ ይል ነበር፣ መዓዛው በጣም ደስ ይላል፣ ውበቱ፣ የፊቱ ደም ግባት ለብዙዎች የሚስብ ነበር። ነገር ግን ከአባቱ ቤት ሲወጣ፣ ከአባቱ ቤት ሲርቅ ይሄ ሁሉ ነገር አጣ። ይሄ ሁሉ ነገር lose ሆነ። ዓለም በአባቱ ቤት የነበረውን ክብር በሙሉ በላቸው። ወደ አባቱ ሲመለስ አባቱ ግን ያን ሁሉ ክብር ያጣውን ልጅ መልሶ ወደ ራሱ አስገባው። ከአባቱ ጋር ያለው ዝምድና የውበት ጉዳይ አይደለም፣ የልብስ ጉዳይ አይደለም፣ የጠረን ጉዳይ አይደለም። የአባትና የልጅ እንጂ የደም ጉዳይ ነው። በክርስቶስ ኢየሱስ ያለን ፍቅር፣ በክርስቶስ ያለን አንድነት የተመሰረተው በእግዚአብሔር ላይ ነው፣ በእኛ ላይ አይደለም። የእኛ ፍቅር የተመሰረተው ክርስቶስ እኛን የወደደበት ምስጢር፣ ክርስቶስ እኛን የተጠጋበት ምስጢር በራሱ ላይ ነው። አለቱ አስተማማኝ ነው። አለቱ ክርስቶስ ነው። ሌላ መሰረት የለውም። ኢየሱስ በጣም ነው የሚወደን። የሚወደንም በ comfortable በሆነ ፍቅር ነው። በማይለዋወጥ ምቹ በሆነ መሰረቱን ራሱን ባደረገ ውስጥ ፍቅር ኢየሱስ ይወደናል። ይህንን blessing፣ ይህንን ፍቅር በክርስቶስ ኢየሱስ ከእግዚአብሔር አግኝተናል። ክብር ለእግዚአብሔር። ስለዚህ ነገር እንድታስቡ ፈልጋለሁ። በክርስቶስ ኢየሱስ ስላላችሁ ስለተቀበላችሁት blessing ዛሬ እንድታስቡ ፈልጋለሁ ነው ጳውሎስ የሚለው። Think አድርጉ፣ አስቡ። ምን አላችሁ? በክርስቶስ ምን ተቀብላችኋል? ምቹ የሆነውን ፍቅር ተቀብላችኋል። ክብር ለእግዚአብሔር። ሶስተኛ ነገር እንደዚህ ሲል ይጠቅሳል። Sharing in his spirit፣ ከመንፈሱ ተካፈላችሁ። ክብር ለእግዚአብሔር። ከእግዚአብሔር መንፈስ ምን በላችኋል? ተካፍላችሁ። የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እንደዚህ ይላል። ዮሐንስ በውሃ እያጠመቀ መጣ። ነገር ግን ዮሐንስ እንደዚህ አለ፣ ከእኔ በኋላ ይመጣል። በምን የሚያጠምቅ? በመንፈስ የሚያጠምቅ፣ በመንፈስ ቅዱስ የሚያጠምቅ ከእኔ በኋላ ምን ይላል? ይመጣል። እሱ ሲመጣ ህብረታችሁ ከውሃ ጋር አይደለም። ህብረታችሁ ከምን ጋር? ከመንፈስ። ህብረታችሁ ከማን ጋር ነው? ከመንፈስ ቅዱስ ጋር። በክርስቶስ ኢየሱስ ያገኘነው ትልቁ ነገር ይሄንን ነው። መንፈስ ቅዱስን ሰጥቶናል። ጌታ ኢየሱስ ክርስቶስ ብዙ ጊዜ ሲያወራ ሰምታችኋል። እኔ ብሄድ ይሻለኛል፣ እሱ ይመጣል። በክርስቶስ ኢየሱስ ያገኘነው blessing፣ ያገኘነው በረከት መንፈስ ቅዱስን ነው። ለዘላለም ከኛ ጋር የሚኖር፣ የእግዚአብሔርን ፍቃድ የሚነግረን፣ የእግዚአብሔርን ሐሳብ የሚነግረን፣ በሄድንበት ሁሉ አብሮ ያለ፣ በውስጣችን ያለ፣ ማደሪያው ያደረገ መንፈስ ቅዱስ ወዳጃችን ነው። መንፈስ ቅዱስ አምላካችን ነው።
እሱ መሪያችን ነው። ይሄንን blessing ያገኘነው በምንድን ነው? በክርስቶስ ኢየሱስ። በክርስቶስ ኢየሱስ ያገኘነው ነገር ትልቅ ነገር ነው። መንፈስ ቅዱስን አግኝተናል። ከመንፈስ ቅዱስ ተካፋዮች ሆነናል። ከመንፈስ ቅዱስ ጋር ህብረት አለን። ከመንፈስ ቅዱስ ጋር አንድነት አለን። በዮሐንስ ወንጌል 7:37 ላይ ጌታ ኢየሱስ ክርስቶስ ሲጮህ እናያለን። ማንም የተጠማ ቢኖር ወደ እኔ ይምጣ። ማንም ሰው የተጠማ ካለ ወደ እኔ ይምጣ፣ እኔም የሕይወትን ውሃ፣ ነፍሱን የሚያረካበትን፣ ሕይወቱን የሚያረሰርስ ውሃ እሰጣለሁ። በዛው ክፍል ላይ ስታነቡ አንድ ነገር ታገኛላችሁ። ይህ ውሃ የሚለው ስለሚቀበሉት መንፈስ ነበር ነው የሚለው። ይህንን ያገኘነው በማን ነው? በክርስቶስ ኢየሱስ። በክርስቶስ ኢየሱስ ያገኘነው መንፈስ ቢኖር ይህንን መንፈስ ነው። መንፈስ ቅዱስን፣ ቅዱስ የሆነውን የእግዚአብሔርን መንፈስ። የተለያዩ መንፈሶች አሉ። በእርግጥ ዮሐንስ ሲናገር እንደዚህ ብሏል፣ የፍርሃትን መንፈስ አልተቀበልንም ማለት። የፍርሃትን መንፈስ ምን አላለም? አልተቀበልንም። አባ አባ ብለን የምንጮህበት የክርስቶስን መንፈስ ተካፍለናል። መንፈስ ቅዱስን ተካፍለናል። መንፈስ ቅዱስን አግኝተናል። Ability ይሰጠናል። ችሎታን ይሰጠናል። ከእግዚአብሔር ጋር እንዴት መኖር እንዳለብን፣ እንዴት ልጅነታችንን መጠቀም እንዳለብን፣ እንዴት መውጣት እንዳለብን፣ እንዴት መግባት እንዳለብን አባ አባ ብለን የምንጮህበትን ምን ማለቱ ነው? ልጅነታችንን መኖር የምንችልበትን የልጅነት መንፈስ። ይሄንን መንፈስ በምንድን ነው ያገኘነው? በክርስቶስ ኢየሱስ። ደስታችን እኮ ነው መንፈስ ቅዱስ። መሪያችን እኮ ነው መንፈስ ቅዱስ። አጋዣችን እኮ ነው መንፈስ ቅዱስ። አይ በወይን ጠጅ እንድንሰክር by the way እኛ አልተፈቀደልንም። ነገር ግን በመንፈስ ቅዱስ ውስጥ እንድንረሰርስ ተፈቅዶልናል። ጥቂት ነገር ላውራችሁ። ሰው በወይን ጠጅ ሲሰክር ደስታን ያገኛል፣ ይረካል፣ ይረሰርሳል። ነገር ግን ከወይን ጠጅ የሚበልጥ አንድ ደስታ አለ። በመንፈስ ቅዱስ መሞላት፣ ከመንፈስ ቅዱስ ጋር ህብረት ማድረግ፣ ከመንፈስ ቅዱስ ጋር መነካካት። ወደዚህ ደስታ፣ ወደ ፍጹም ደስታ፣ ገንዘብ የማይሰጠው፣ ብር የማይገዛው ወደዚህ satisfaction ውስጥ እኛ እንዴት መጣን? ወደዚህ ደስታ ውስጥ እኛ እንዴት ነው ያገኘነው? ይህንን ደስታ እንዴት ነው የተቀበልነው? በክርስቶስ ኢየሱስ በማመናችን። ማንም ሰው ደስታ ሊሰጣችሁ አይችልም። ማንም ሰው። ነገር ግን እውነተኛ ደስታ ያለው መንፈስ ቅዱስ ጋር ነው። ለዚህ ነው ጌታ ኢየሱስ ክርስቶስ የተናገረው፣ እኔ የምሰጣችሁ ሰላም፣ እኔ የምሰጣችሁ ደስታ ዓለም እንደሚሰጠው ደስታ አይደለም። እሱ የሚሰጠን ደስታ መንፈስ ቅዱስን ነው። ሃሌሉያ! የሚሰጠን ደስታ፣ የሚሰጠን ሰላም፣ የሚሰጠን ፍቅር መንፈስ ቅዱስን ነው። በመንፈስ ቅዱስ ውስጥ ሙሉ ደስታ አለ። እሱ ያረካናል፣ እሱ ያረሰርሰናል። ክብር ለእግዚአብሔር። ይህንን ነገር አስቡ። ከእግዚአብሔር ኢየሱስ የተቀበላችሁትን፣ ከእግዚአብሔር የተቀበላችሁትን፣ በክርስቶስ ኢየሱስ ያገኛችሁትን ስጦታ blessing አስቡ። እሱም ምንድን ነው? መንፈስ ቅዱስን ነው። ተቀብላችኋል በማመናችሁ ብቻ። የእግዚአብሔር ስም የተመሰገነ ይሁን። አራተኛውና የመጨረሻው ነገር እንደዚህ ይላል፣ mercy and kindness። ሃሌሉያ! ምህረቱን ተቀብላችኋል፣ ውበቱን ተቀብላችኋል፣ መልኩን ተቀብላችኋል። His kindness፣ የእግዚአብሔርን መልክ ተቀብለሃል፣ የእግዚአብሔርን ውበት ተቀብለሃል። በዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደዚህ ይላል፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ምን አለ? ሰውን በመልካችን ምን እናድርገው? ምሳሌ አድርገን ምን እንበለው? እንፍጠር። የኛ ምሳሌ ይሁን፣ መልካችን ይታይበት፣ ውበቱ ይታይበት። በማን ላይ? በሰው ላይ እንፍጠር አለ። እግዚአብሔርም ሰውን በመልኩና በአምሳሉ ፈጠረው። ይህን የፈጠረውን ሰው በኤደን ገነት ውስጥ አስቀመጠው። ነገር ግን ሰው ኃጢአት በመስራቱ የተነሳ ይህንን መልክ በከለው፣ ይህንን መልክ አበላሸው፣ የክርስቶስን መልክ አጠፋው፣ የእግዚአብሔርን መልክ ደመሰሰው በኃጢአት የተነሳ። አሁን እግዚአብሔር ሲባርከን፣ በልጁ ሲባርከን፣ እንደገና blessing ን ወደ ቤታችን ወደ ህይወታችን ሲያመጣ ይህንን መልክ ጭምር ነው የሰጠን። ይህንን መልክ ነው አሳልፎ የሰጠን። ይህንን መልክ ነው እግዚአብሔር እንደገና የሰጠን፣ እንደገና የባረከን፣ ውበቱን ይኖረን ዘንድ፣ መልኩ ይኖረን ዘንድ፣ በእግዚአብሔር መልክ እንገኝ ዘንድ እግዚአብሔር መልሶ ባረከን። ክብር ለእግዚአብሔር። ሮሜ ምዕራፍ 8 ቁጥር 29 እስኪ እናንብብ። እንደዚህ ይላል፣ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ እግዚአብሔር ምን አለ? ወሰነ። ምን ይሆን? ውበቱን ሊመልስ ዘንድ፣ በዘፍጥረት ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ለአዳም ቃል ኪዳንን ሲገባ እናያለን። ለሔዋን ቃል ኪዳን ሲሰጥ እናያለን። እባብን እንደዚህ ያለው እግዚአብሔር በዘርህና በዘሪቱ መካከል ጠላትነትን አደርጋለሁ፣ አንተም ሰኮናውን ትቀጠቅጣለህ፣ እርሱ ደግሞ ራስህን ይቀጠቅጣል አለ። Promise ሰጠ፣ ተስፋን ሰጠ እግዚአብሔር። ምክንያቱም መልኩ ቢበላሽም እንደገና የልጁን መልክ እንዲመስሉ እግዚአብሔር ወሰነ። ክብር ለእግዚአብሔር። በክርስቶስ ያገኘነው የእግዚአብሔርን መልክ ነው፣ የእግዚአብሔርን ውበት ነው፣ የእግዚአብሔርን ባህሪ ነው። እኛ ጋር የክርስቶስ መልክ አለን። እኛ የዲያብሎስ መልክ የለንም። የዲያብሎስ ልጆች አይደለንም። የእግዚአብሔር ልጆች ነን። ስለዚህ የእግዚአብሔር መልክ ይታይብናል። የእግዚአብሔር ርኅራኄ ይታይብናል። የእግዚአብሔር ፍቅር ይታይብናል። ክብር ለእግዚአብሔር። ይህንን ያገኘነው በምንድን ነው? በክርስቶስ ኢየሱስ ምሕረቱን አገኘን። በእግዚአብሔር ምሕረትን ተቀበልን። ምሕረቱን ተቀብለናል። በክርስቶስ ኢየሱስ የእግዚአብሔርን ምሕረት አግኝተናል። አሁን የሆነውን እየሆንን ያለነው ከእግዚአብሔር ምሕረት የተነሳ ነው። አገልግሎታችን ከእግዚአብሔር ምሕረት የተነሳ ይህንን በክርስቶስ ኢየሱስ ነው ያገኘነው። Even መኖራችን ራሱ መጽሐፍ ቅዱስ እንደዚህ ነው የሚለን፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ጳውሎስ ስለ እግዚአብሔር ምሕረት ሲገልጽ everything ነው የገለጸው። አሁን የሆንኩትን የሆንኩት ከእግዚአብሔር ምሕረት ነው። ለብዙዎች ምሳሌ እሆን ዘንድ፣ ለብዙዎች የእግዚአብሔር ምሕረት ማሳያ እሆን ዘንድ አሳዳጅ የነበርኩትን፣ ትላንትና ገዳይ የነበርኩትን እግዚአብሔር ግን ዛሬ ምሕረቱን አፈሰሰልኝና የልጁ መልክ እንዲታይብኝ፣ ስለሱ እንድናገር፣ መልኩን እንዳወራ እግዚአብሔር ምሕረት አደረገልኛል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 እናንብብ። እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16፣ ነገር ግን ከክርስቶስ ኢየሱስ በእርሱ ለሚያምኑና የዘላለምን ሕይወት ለሚቀበሉ ወሰን የሌለውን ትዕግስቱን ከኃጢአተኞች ዋና በሆኑ በእኔ እንደ ምሳሌ አድርጎ ያሳይ ዘንድ ምሕረትን አገኘው። ለብዙዎች ምሳሌ ይሆን ዘንድ፣ ምክንያቱም የማይገባኝ ነበር ምሕረት፣ ነገር ግን በክርስቶስ ኢየሱስ ምሕረትን አገኘው። ከምሕረቱ የተነሳ አገለግላለሁ፣ ከምሕረቱ የተነሳ እወጣለሁ፣ እገባለሁ። የእግዚአብሔር ስም የተመሰገነ ይሁን። ይሄንን ነው ለፊልጵስዩስ ሰዎች ጳውሎስ እንድታስቡ ፈልጋለሁ። በክርስቶስ ኢየሱስ ያገኛችሁትን ቤተሰብነት፣ በክርስቶስ ኢየሱስ ያገኛችሁትን counsel ነት፣ አባትነት፣ ለዘላለም የማይተዋችሁን አባትነት አግኝታችኋል። የሚመች ፍቅሩን አግኝታችኋል። መንፈሱን አግኝታችኋል። ምሕረቱንና መልኩን አግኝታችኋል። ይህን ያገኛችሁት በማን ነው? በክርስቶስ ኢየሱስ ነው ያገኛችሁት። ኢየሱስን በመቀበል ኢየሱስን በማመን ያገኛችሁት blessing ነው ይሄ blessing። ስለዚህ እንድታስቡ ፈልጋለሁ። እውነት እላችኋለሁ ከሌለን ነገር ይልቅ ያለን ነገር ይበልጣል። ያለንን ነገር ብናውቅ በሕይወታችን ትልቅ ነገር ይሆናል፣ አዲስ ነገር ይሆናል። እግዚአብሔር በብዙ ባርኮናል። በዮሐንስ ወንጌል ምዕራፍ 4 ላይ ስለዛች ሴት ጌታ ኢየሱስ ክርስቶስ የተናገረው ይህን ነው። የሚናገርሽን ማን መሆኑን ብታውቂ ኖሮ አንቺ ራስሽ ውሃ በጠየቅሽው ነበር፣ አንቺ ራስሽ በለመንሽው ነበር አላት። ዛሬ እውነት ልንገራችሁ፣ በክርስቶስ ኢየሱስ ያገኛችሁትን በረከት ብታውቁ ኖሮ፣ በክርስቶስ ኢየሱስ ያገኛችሁትን blessing understand ብታደርጉ ኖሮ፣ ብታስቡ ኖሮ፣ መልሳችሁ ይሄን ተቀብያለሁ ብትሉ ኖሮ በህይወታችሁ ሐሴትን ታገኛላችሁ። በህይወታችሁ እርካታን ታገኛላችሁ። ሰላም ይሰማችኋል፣ ፍቅሩ ይሰማችኋል፣ አባትነቱ ይሰማችኋል፣ ርኅራኄው ይሰማችኋል፣ መልኩ ይታያችኋል፣ ውበቱን ታዩታላችሁ። ስለዚህ ዛሬ እንኳን ይህንን ቃል እያሰባችሁ ዋሉ። በክርስቶስ ኢየሱስ አባትነትን አግኝቻለሁ። በክርስቶስ ኢየሱስ ቤተሰብ ሆኛለሁ። ከእግዚአብሔር ጋር ቤተሰብ ሆኛለሁ። የሚመቸው ፍቅሩ እኔ የማይቆረቅረኝ ፍቅሩ ነው በሉት። ከኔ ላይ የተመሰረተ አይደለም፣ በእርሱ በራሱ ላይ የተመሰረተ ነው። መንፈሱን ደግሞ ሰጥቶኛል፣ መልኩን አካፍሎኛል፣ ምሕረቱን አብዝቶልኛል በሉት። ይህንን እያሰባችሁ ዋሉ። በሚቀጥለው ሳምንት እንቀጥላለን ቁጥር 2ን። ዛሬ ያየነው ምዕራፍ 2 ቁጥር 1 ብቻ ነው። Next ላይ ደግሞ ምዕራፍ 2 ቁጥር 2 እንመለከታለን። እግዚአብሔር ዘመናችሁን ይባርክ። አብሬያችሁ የነበርኩኝ ኤፍታ ሞላ ነበርኩኝ። በዚህ አጋጣሚ አንድ ነገር ላሳስባችሁ እወዳለሁ። እባካችሁ ይህንን አውዲዮ የምትሰሙ በተለያዩ መንገዶች share አድርጉ። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ።